ሰላም ሰላም ብያለሁ። የተወደዳችሁ የተከበራችሁ የጆሲ ሚዲያ ቤተሰቦች እንደምናላችሁ፣ ከኔ ጋራ ሁሉ ሰላም ሁሉ መልካም ነው። የሰዓቱን አስቸኳይ የሆኑ አጫጭር መረጃዎችን ወደ እናንተ ይዤላችሁ መጥቻለሁ። እስከ ዝግጅት ፍጻሜ አብራችሁን ቆዩ። ሁሉም መደመጥ ያለባቸው ናቸው። አስቸኳይና ወቅታዊ መረጃዎች ናቸው። በተለይ ሳውዲ አረቢያና አካባቢ የምትኖሩ ይሄን መረጃ በደንብ ልታዳምጡት የሚገባ ነው ማለት ነው። ምክንያቱም ብዙዎቻችሁን ስለሚመለከት ማለት ነው። ስለዚህ እስከ ዝግጅት ፍጻሜ አብራችሁን በመቆየት እንዲሁም ደግሞ ቪዲዮን like በማድረግ እንድትጀምሩ እጠይቃለሁ ማለት ነው። እንግዲህ ሪያድ ኤምባሲ ነው ሁሉንም ማስታወቂያ ወጣቸው። የዛሬውንም በረራ ከዚሁ ጋር አያይዤ የምነግራችሁ ይሆናል። የመጀመሪያው ማስታወቂያ እንግዲህ አድማጮቼ ምንድን ነው? በልጆቻቸው ምክንያት በእስር ቤት ስለቆዩ ኢትዮጵያውያን እስረኞች ጉዳይ ኤምባሲው ከሚመለከተው የሳውዲ አረቢያ መንግስት መስሪያ ቤት ጋር በመወያየት በሳውዲ በኩል የአውሮፕላን ትኬት ዋጋ እንዲሸፈን ስምምነት ላይ ተደርሷል ይላል። በዚሁ መሰረት እስረኞች ልጆቻቸውን ይዘው May 25 2022 ወደ አገራቸው ስለሚመለሱ በእስረኞቹ በኩል ስልክ የተደወለላችሁም ሆነ ያልተደወለላችሁ የእስረኞችን ልጆች የያዛችሁ ነገ ማክሰኞ በ24 5 2022 ከምሽቱ 2 ሰዓት ኢሻ ጀምሮ ከዚህ በታች ስማችሁ የተዘረዘሩ ልጆች ይዛችሁ ከርጅ እስር ቤት እንድትቀርቡ በአክብሮት እንጠይቃለን ይላል። ማሳሰቢያ ይላል። ልጆቹን ይዛችሁ የምትቀርቡ ሰዎች ህጋዊ መኖሪያ ፍቃድ ይዛችሁ ካልሆነ ኢቃማ ባለው ሰው አማካኝነት ብትመጡ ይሻላል ይላል። ስለዚህ እስር ቤት ያሉ ቤተሰቦቻችሁን ልጆች የያዛችሁ በውጭ ያላችሁ ልጆቹን ይዛችሁ በውጭ ያላችሁ ልጆቹን ልትሰጡ ስትሄዱ ህጋዊ የመኖሪያ ፍቃድ ሊኖራችሁ ይገባል። ወይንም ደግሞ ህጋዊ የመኖሪያ ፍቃድ ያለው ሰው ይዞ እንዲሄድ ማድረግ አለባችሁ። ካልሆነ ምናልባት እናንተም ወደ እስር ቤት የምትሄዱበት አጋጣሚ ስለሚኖር ማለት ነው። ይሄን ጥንቃቄ እንድታደርጉ። ሁለት ማስታወቂያ ነው የወጣው። ስም ዝርዝራችሁ በእያንዳንዱ ተቀምጧል። ለምሳሌ አሁን የነገርኳችሁ በ25 የሚሳፈሩ ናቸው። በ25 2022 ወደ ሀገራቸው ስለሚመለሱ ማክሰኞ 24 5 2022 ከምሽቱ 2 ሰዓት ኢሻ ጀምሮ ከዚህ በታች ስማችሁ የተዘረዘረ ነው የሚለውና ከዚህ በታች ስማችሁ የተዘረዘረ ነው እንግዲህ ይዛችሁ የምትሄዱት። ለመለጠፍ አይመችም፣ እጅግ በጣም ብዙ ነው። ስለዚህ የሪያድን ኤምባሲ ፌስቡክ ገብታችሁ በማየት የሪያድ ኤምባሲ ፌስቡክን ገብታችሁ ሁላችሁም እዛ ስም ዝርዝራችሁን ማየት ይኖርባችኋል ማለት ነው። የሪያድ ኤምባሲን ፌስቡክ ገጽ ገብታችሁ እንዲታዩ እነግራችኋለሁ ማለት ነው። ስለዚህ ሁላችሁም የሪያድን ኤምባሲ የፌስቡክ ገጽ በመግባት የሪያድ ኤምባሲ ብላችሁ ፌስቡክ ላይ search ብታረጉ ስለሚመጣላችሁ ሁለት ማስታወቂያ ወጥቷል። የሪያድ ኤምባሲ ላይ ገብታችሁ እንድታዩ እነግራችኋለሁ ማለት ነው። ሌላው እንግዲህ ከዚሁ ጋር ተያይዞ ደግሞ ሌላው መረጃ ምን መሰላችሁ? ወደ ሶስት መረጃ ነው ያወጡት። ይሄ ሁለቱ ተመሳሳይ ስለሆነ እዛው ኤምባሲ ፌስቡክ ውስጥ ገብታችሁ ማየት ትችላላችሁ። እዚህ ላይ ስም ዝርዝራቸው እንዳለጥፈው በጣም በደቃቃ ነው የተጻፈው። በዛ ላይ በጣም ብዙ ነው፣ ብለጥፈውም አይታይም። ስለዚህ የሪያድ ኤምባሲ ብላችሁ ፌስቡክ ላይ search በማድረግ እዛ ላይ ስም ዝርዝሩን መውሰድ ትችላላችሁ ማለት ነው። ወደ ሌላው መረጃ የሳልፍ እንግዲህ አድማጮቼ፣ በርካታ ቁጥር ያላችሁ ዜጎች የፓስፖርት ኮፒያችሁን ለኤምባሲው የቆንጽላ ክፍል በመስጠት ወደ ሀገር ለመግባት ወረፋ ስትጠባበቁ የቆያችሁ መሆኑ ይታወቃል ይላል። በዚሁ መሰረት ከ8 ማለቴ ቀኑ 8 ወሩ 2 2022 እስከ ቀን 10 ሁለተኛው ወር 2022 እንደ ፈረንጅ አቆጣጠር ነው ጊዜ ውስጥ የፓስፖርት ኮፒ የሰጣችሁ በሙሉ ነገ ማክሰኞ በ2405 2022 ዓ.ም እንደ ኢትዮጵያ ሰዓት አቆጣጠር ከጠዋቱ 2 ሰዓት መለዝ በሚገኘው የአሻራ መስጫ ማዕከል በመገኘት አሻራ መስጠት የምትችሉ መሆኑን እንገልጻለን ይላል። ይሄ የፓስፖርት ኮፒያችሁን ለሰጣችሁ ለኤምባሲው ቆንጽላ ክፍል ሰጥታችሁ ወረፋ ስትጠባበቁ ለነበራችሁ እናንተን የሚመለከተው በ8/02/2022 እስከ 10/2/2022 ማለት ነው። ይሄ ቀኑ 8 ነው።
ሁለተኛው ወር 2022 እስከ 10 ቀን ወሩ ደግሞ 2 2022 ድረስ ባለው ጊዜ ውስጥ ፓስፖርት ኮፒያችሁን የሰጣችሁ ማለት ነው። ቀኑ በፈረንጅ ነው የተጻፈው፣ በፈረንጅ ነው እኔም ያነበብኩላችሁ። እናንተ ነገ ከጧቱ 2 ሰዓት መለዝ በሚገኘው የአሻራ መስጫ በመገኘት አሻራ እንድትሰጡ ይላል ማለት ነው። ሌላው እንግዲህ በረራን በተመለከተ ነው። ብዙ ልጆች ቀን በሰራሁት ቪዲዮ ላይ ሳውዲ የበረራ እገዳ አድርጋለች በሚለው ቪዲዮ ላይ በረራ ሊቋረጥ ነው እንዴ ምናምን ብላችሁ ብዙ ልጆች ስጋታችሁን ስትገልጹ ነበር። እስካሁን ድረስ በረራ ይቋረጣል የሚል ምንም የተሰጠ መረጃም ምንም ነገር የለም። ዛሬም በረዋን ማለት ነው። ዛሬም በረራ ነበረ። በተቀመጠው በሳምንት 3 ቀን ነው የሚበሩት። በአንድ ቀን 3 በረራ ነው ያለው። እነዚህ ሰዎች በረዋን። ስለዚህ በዛሬው በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ 1066 ዜጎች ወደ ሀገራቸው ተመልሰዋል ይላል። ተመላሾቹ ሁሉም ጠቅላላ ወንድ ናቸው ይላል። እስከ ዛሬ የተመለሱትን ወንድ ይሄን ያህል ሴት ይሄን ያህል ይል ነበረ። የበረሩበትንም ከሪያድ ነው ከጅዳ ነው የሚለውን ያስቀምጡ ነበር። ዛሬ ግን ምንም ያስቀመጡት ነገር የለም። 1066 ዜጎች ወደ ሀገራቸው መመለሳቸውንና ሁሉም ደግሞ በጠቅላላ ወንዶች መሆናቸውን ነው የገለጹት ማለት ነው። ከዚህ ላይ ማብራሪያ ልሰጣችሁ የምፈልገው እንግዲህ እስር ቤት ውስጥ ያሉ ወገኖቻችንን ልጆቻቸውን በውጭ የያዛችሁ ልጆች ልጆቹን ይዛችሁ ስትሄዱ ኢቃማ ያላችሁ መሆን መቻል አለበት ተብሏል። ህጋዊ ኢቃማ ያላችሁ፣ ምናልባት ልጆቹን የያዛችሁት ሰዎች ኢቃማ የሌላችሁ ሰው ኢቃማ ከሌላችሁ ኢቃማ ያለው ሰው ፈልጋችሁ ኢቃማ ባለው ሰው በኩል ነው መሄድ የምትችሉት ማለት ነው። ስለዚህ የሪያድ የፌስቡክ ገጽን ገብታችሁ የሪያድን የፌስቡክ ገጽ ገብታችሁ በሪያድ ፌስቡክ ገጽ ላይ ሙሉ መረጃው ዝርዝሩ የህፃናቶቹ ዝርዝር አለ። እነዛ ህፃናቶች ዝርዝሩን አንብባችሁ በመቼ ቀን ኑ እንደተባላችሁ ነገ ነው ወይስ ከነገ ወዲያ የሚለውን እዛ ውስጥ ገብታችሁት እኔ እንዳለጥፈው ብለጥፈው አይታይም። በጣም በደቃቃ ነው የተጻፈው። በዛ ላይ በጣም ብዙ ነው፣ ለመለጠፍም ስለማይመች ነው። ስለዚህ ሁላችሁም መቼም የሪያድ ኤምባሲ ፌስቡክ page ን ታውቁታላችሁ። ወደ ሪያድ ኤምባሲ ፌስቡክ በመግባት እነዚህን መረጃዎች እንድታዳምጡ ፈልጋለሁ። ለዛሬ ብቻ ሳይሆን የሪያድ ፌስቡክን follow ብታደርጉ በየጊዜ የሚለቋቸው አዳዲስ መረጃዎች ለእናንተ ስለሚደርሱ ምናልባችም በዩቲዩብ ያልሰማችሁትን እዛ ላይ ስለምታገኙ የሪያድ የፌስቡክና የሳውዲ ቆንጽላ ጽሕፈት ቤት የፌስቡክ ገጾችን ሁላችሁም like ማድረግ መቻል አለባችሁ። ስለዚህ ለምሽቱ ያዘጋጀሁላችሁ ወይንም ያሰባሰብኳቸው መረጃ እነዚህ ነበሩ። ነገ በሌላ መረጃ ተመልሰን እስከምንገናኝ በያላችሁበት ሰላማችሁ ይብዛላል።